በመስቀል ላይ ሕይወትን ባደለን በአምላካችን በክብራችን በሞገሳችን በመድኃኒታችን በኢየሱስ ክርስቶስ ፍጹምና ቅዱስ ሰላምታ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ልዩ ገዥ የሆነ ጌትነቱ እንደ ነገሥታት በጉልበት በጦርነት ያልሆነ፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት ያልሆነ፣ ጽድቅ እንጂ ኃጢአት ለባህሪው የማይስማማው፣ በጥምቀቱ ልጅነትን ያደለን፣ በሞቱ ሕይወትን የሰጠን፣ በትንሣኤው ክብርን ያጎናጸፈን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው በድጋሚ ስሙ ለዘላለሙ የተመሰገነ ይሁንልን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ፣ እንደ አምላካችን ቸርነት በሚኖረን ጥቂት ደቂቃ የቃል ኪዳኑ ታቦት ወጥቶ ሁላችንንም እስኪባርከን አምላካችን እግዚአብሔር ያስተምረናል፣ ይመክረናልና የምንማማርበት የትምህርታችን ኃይለ ቃል የሚሆነው ምን ይዤ ወደ እግዚአብሔር ልቅረብ በሚል ርዕስ እንቆያለን። የሚያስተምር፣ የሚመክር፣ የሚገስጽ የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር እንደ አምላካችን በመካከላችን ተገኝቶ ሁላችንንም የምንለወጥበት፣ ሁላችንም የምንጸናበት፣ ሁላችንም ከእግዚአብሔር ጋር የምንታረቅበትን ቅዱሱን ቃል እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ምን ይዤ ወደ እግዚአብሔር ፊት ልምጣ? ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ባለው ቃል መሰረት እንደ እግዚአብሔር ቸርነት እንቆያለን ማለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ስለተሰበሰብንበት ዓላማ፣ ስለተጠራንበት የመንፈሳዊ ሕይወት አምላካችን እግዚአብሔር የቃል ኪዳኑ ታቦት ወጥቶ በተጋባዡ በምንወዳቸውና በምንናፍቃቸው በክቡር አባታችን ዕለቱን በተመለከተ የሚሰጥ ስለሚሆን የእሳቸውንም ጊዜ ላለመሻማት እኛ ደግሞ ወደ እግዚአብሔር ምን ይዤ ልምጣ በሚል ርዕስ ለተወሰነ ጊዜ እንቆያለን። ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረው ከ14ቱ ደቂቀ ነቢያት መካከል አንዱና ዋነኛ የሆነው ነቢዩ ሚክያስ ነው። ነቢዩ ሚክያስ በነበረበት ዘመን እስራኤላውያን ወደ እግዚአብሔር ሲገሰግሱ እግዚአብሔር ከነሱ የሚፈልገውን መሻት፣ እግዚአብሔር ከነሱ የሚያስፈልገውን ነገር በመተው ስጋዊ ነገር ላይ ብቻ ትኩረት በማድረግ ወደ እግዚአብሔር በገሰገሱ ጊዜ ነቢዩ ኢሳይያስን፣ ነቢዩ ሚክያስን እግዚአብሔር አስነስቶ በተራራዎች ላይ ወዳለው የእግዚአብሔር የክርክር ስሙን በማየት እግዚአብሔር በግብፅ ላይ እንደሚመሰክርና የሚሰሩት ስራ ትክክል እንዳልሆነ፣ ነገር ግን ወደ እግዚአብሔር ስንሄድ ምን ይዘን መሄድ እንዳለብን፣ ወደ እግዚአብሔር ስንቀርብ በምን አይነት ሁኔታ መቅረብ እንዳለብን ነቢዩ ሚክያስ የተናገረውን የመጽሐፍ ቅዱስ ክፍል በማንሳት ለተወሰነ ደቂቃ በዚህ ርዕስ እንቆያለን። ምን ይዤ ወደ እግዚአብሔር ፊት ልምጣ ይላል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እርግጥ ነው በእግዚአብሔር ቸርነት በእግዚአብሔር ፈቃድ በእርሱ ረዳትነት ከማይገባ ስፍራ ወደሚገባ ስፍራ፣ ከድካም ስፍራ ረፍት ወደሚገኝበት ስፍራ፣ ከሐዘን አካባቢ ወደምንጽናናበት ቦታ እግዚአብሔር በቸርነቱ አምጥቶናል። የሁላችንም ቀስቃሽ እግዚአብሔር ነው። የሁላችንም ጠሪ እግዚአብሔር ነው። ነገር ግን እዚህ ስፍራ እግዚአብሔር አለ። እዚህ ስፍራ እግዚአብሔር እንደሚያናግረን እናምናለን። እግዚአብሔር በመካከላችን ሆኖ የሁላችንንም ችግር ሊፈታ እንደጠራን እናምናለን። እንደምናምን ደግሞ መጥተናልና በእውነት ግን እግዚአብሔር ዘንድ ምንድን ነው ይዘን መምጣት ያለብን? እንዴት ነው ወደ እግዚአብሔር መቅረብ ያለብን? ከእግዚአብሔር ጋር በምን አይነት ቋንቋ ነው ልንነጋገር የሚገባው? አሁን ሁላችንም ወደ ዓለም ለተወሰነ ደቂቃ ስንሄድ በዓለም ላይ አንድ ትልቅ ባለስልጣን ቢሮ ብንቆም ገና ከመቆማችን ጀምሮ ከመሄዳችን ጀምሮ እንጨነቃለን። ምን አይነት ቋንቋ ልጠቀም? በምን አይነት ንጽህና፣ በምን አይነት ፕሮቶኮል፣ በምን አይነት ሁኔታ ነው እዛ ቢሮ ስገባ ያ ንጉሥ ያ ባለስልጣን እኔን ተደማጭ አድርጎ ቃሌን ሰምቶ ችግሬን የሚፈታልኝ ብለን ብዙ እንጨነቃለን። ወጣቶች ደግሞ ፍቅረኞቻችንን ስንቀጥር በፍቅር ዓለም ውስጥ ለማሳለፍ ጊዜያችንን የደስታ ጊዜ ለማሳለፍ ስናስብ ካለባበሳችን ጀምረን ካነጋገራችን ጀምረን በዛ ላይ ደግሞ ይሄ ስጋዊው አንደበታችን ካፋችን የሚወጣው ሽታ እንኳን የምንወዳቸውን የምናከብራቸውን ሰዎች እንዳይረብሽ ጥንቃቄ እናደርጋለን። እግዚአብሔር ፊትስ፣ አምላካችን ፊትስ፣ ኃያሉ ጌታ ፊትስ፣ የሰማያት ንጉሥ ፊትስ፣ እርሱ ፊትስ ምን አይነት ጥንቃቄ አድርገን የገሰገስነው? ምን አይነት ነገሮችን ተዘጋጅተን ነው ወደዚህ ወደ ተቀደሰ ስፍራ በዓላማ የመጣ ነው? አዎ ሚክያስ ይህንን ነው የሚጠይቀው። ምን ይዤ ወደ እግዚአብሔር ልምጣ? በልዑል አምላክ ፊት ልስገድን አለ። በጣም ይገርማል። እግዚአብሔር ፊት መሄድን ሁሉም ሰው ይስማማል። አምላክ ፊት መቆም ሁሉም ሰው ይመርጣል። ደግሞስ መታደል እኮ ነው እግዚአብሔር ፊት መቆም። በእውነት መመረጥ ነው። እውነት ነው የምላችሁ መለየት ነው እግዚአብሔር ፊት መቆም። አምላክ ፊት መቆም በእውነት በእውነት መመረጥ ነው። ግን ምን ይዤ ልሂድ አለ። መሄድ ፈልጓል። መሄድ ናፍቋል እግዚአብሔር ፊት። ዳዊት ዋልያ የውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች አለ። አዎ እግዚአብሔርን ያልናፈቅን ማንን እናፍቃለን? እርሱን ያልተጠማን ማንን እንጠማለን? ከእርሱ ጋር ግንኙነት ከሌለን ከማን ጋር ግንኙነት ይኖረናል? ለምን? የሚያሳርፈን አምላካችን ስለሆነ፣ እንባችንን የሚያብስልን አባታችን ስለሆነ፣ የሚያጽናናን እርሱ ስለሆነ አምላካችን እግዚአብሔር በእርሱ ዘንድ ማረፍ አለና ናፈከኝ አለ። ዛሬ ይህንን ቃል የምንጠቀመው ብዙዎቻችን ለሽንገላ ነው። ብዙዎቻችን ይህንን ቃል የምንጠቀመው ከአንደበት ብቻ ነው። አዎ ሚክያስ ግን ምን ይዤ ልምጣ እግዚአብሔር ዘንድ አለ። የተወደዳቸው የእግዚአብሔር ቤተሰቦች ይህንን ጥያቄ ብዙዎቻችን ለራሳችን ልንጠይቅ ይገባናል። አምላካችንን ለማግኘት ስንዘጋጅ አሁን በዚህ በትንቢተ ሆሴዕ ላይ እንደተነገረው አምላክህን ለመገናኘት ተዘጋጅ ይላል። አሁን ዝግጅት ያስፈልጋል። አምላካችንን ለማግኘት እግዚአብሔርን ለማግኘት ልንዘጋጅ ይገባል። ከዛ በጣም ደስ በሚል ሁኔታ እግዚአብሔር ፊት ምን ይዤ ልምጣ አለ። ይሄንን ከተናገረ በኋላ በቅድስና ስፍራው እርሱ ባለበት በልዑል አምላክ ፊት ልስገድን አለ። አዎ ልስገድ ወይ ብሎ ጠየቀ። ስግደት ለእግዚአብሔር ይዤ ልምጣ ሆይ አለ። አምልኮት የአምልኮ ስግደት ለእግዚአብሔር ይዤ ልምጣ ሆይ።
ይዤ ልምጣ ወይ? ይህንን ጠየቀ። ቀጠለናም እንዲህ አለ፣ የሚቃጠለው መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣ ነው ወይ አለ። ይህንንም ጠየቀ። ለእግዚአብሔር የሚቀርበውን የሚቃጠለውን መስዋዕት ይዤ ልምጣ ወይ አለ። እግዚአብሔር በሺህ አውራ በጎች ወይስ በእልፍ ዘይት ፈሳሾች ደስ ይለዋል ወይ አለ። ይሄ ነው አጠያያቂው ጉዳይ። መምጣቱን ፈልጓል። እግዚአብሔር ፊት የአምልኮ ስግደት መስገድን ፈልጓል። መስዋዕት መሰዋት ፈልጓል። ይህን ካለ በኋላ ግን እውነት እግዚአብሔር በዚህ ደስ ይለዋል ወይ? እግዚአብሔር ቤተሰቦች፣ እውነት እግዚአብሔር በዚህ ብቻ ደስ ይለዋል ወይ? እግዚአብሔር በዚህ ብቻ በእኛ ይደሰታል ወይ? መስዋዕት በመሰዋት ብቻ፣ ዕጣን በማምጣት ብቻ፣ ፊቱ ሻማ በማብራት ብቻ፣ የእልልታ ድምፅ በማሰማት ብቻ፣ ዕለት ዕለት ቤተ ክርስቲያን በመገስገስ ብቻ፣ ቃሉን በመስማት ብቻ፣ እንደኔ ደግሞ እንደ ደካማው በመናገር ብቻ እውነት እግዚአብሔር ደስ ይለዋል ወይ? እና ምንድን ነው ታዲያ ይዘን የምንመጣው? ስግደቱ ደስ ይለዋል ወይ? አንድ ጥጃ አይደለም ማለት 10,000 ጥጃ አንጋግቼ ብመጣ እውነት ለእግዚአብሔር ደስ ይለዋል ወይ? የተወደዳችሁ እግዚአብሔር ቤተሰቦች ምን ይዤ ልምጣ? ይህንን ከቀጠለ በኋላ ነው እንግዲህ ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ መልካሙን ሁሉ ነግሮሃል፣ እግዚአብሔርም ካንተ የሚሻው ምንድን ነው አለ። አሁን የሆዴን መስዋዕት አለ፣ የሆዴን ፍሬ፣ የበኩር ልጄ፣ በስለት የወለድኩትን ልጄ፣ እግዚአብሔር በጸጋ ጎብኝቶ የሰጠኝን ልጄ እሱን ይዤ ልምጣ ወይ? ምንድን ነው ታዲያ ካለ በኋላ ራሱ ሚክያስ እንዲህ እያለ ዕብራውያንን ይናገር ጀመረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዳንዶቻችን በኃጢአት ውስጥ ሆነን እንደ ሰው እግዚአብሔርን በስጦታ የምንደልል ብዙ ሰዎች አለን። እግዚአብሔር ለሁላችንም ማስተዋሉን ያድለን። እግዚአብሔርን በስጦታ የምንደልለው፣ ፊቱ ሻማ አብርተን የምንደልለው፣ በድለላ ጽድቃችን የተከደነብን ኃጢአታችን የተሸፈነልን የሚመስለን ሰዎች፣ እግዚአብሔር የማያይ የሚመስለን ሰዎች አሉ። አንዳንድ ሰዎች ድሆችን ያስለቅሱና አንድ አካባቢ የድሃ እንባ እንደ ጎርፍ ይፈስና አራት ጎዳና ተዳዳሪዎችን ልብስ ያለብሳሉ። እግዚአብሔር በማታለል የሚኖር አምላክ አይደለም። አንዳንድ ቦታ ብዙዎችን በረሃብ አለንጋ ይገርፉና ለሚዲያ ቅዱስ የሆንን ሰዎች እኮ አለን። ሰራተኞቻቸውን እየረገጡ በሰራተኞቻቸው ደሞዝ ህንፃ ላይ ህንፃ እየገነቡ በሰራተኞቻቸው ላብ እየኖሩ የእርዳታ ድርጅት ሄደው የቴሌቪዥን መስኮት ላይ ቀርበው ስለ ደግነት የሚያወሩ ብዙ ሰዎች አሉ። እግዚአብሔር እንዲህ ካሉ ሰዎች ሁላችንንም ይጠብቃል። ስለዚህ እንደዚህ የሚያደርጉ ሰዎች አሉ። ታዲያ በጣም የሚደንቃችሁ ይህንን አይደለም እግዚአብሔር የሚፈልገው። ታዲያ እግዚአብሔር ምንድን ነው ከኛ የሚፈልገው? ቤቱ ከመጣን አይበቃም ወይ? ፊቱ ከሰገድን አይበቃም ወይ? በእልልታ ከናፍሮቻችን ከተሞሉ አይበቃም ወይ? የአምልኮ ጭብጨባ ካጨበጨብን አይበቃም ወይ? መቅደሱን እስካነጽን አይበቃም ወይ? ለምን እግዚአብሔር ይህን ነው ወይ ካንተ የምሻው ብሎ ጠየቀ። እግዚአብሔር ከኛ የሚፈልገውን እንመለከትና ትምህርታችንን እንጠቀልላለን። እንዲህ አለ፣ እግዚአብሔር ካንተ ዘንድ የሚሻው ምንድን ነው ብሎ ጠየቀና ፍርድን ታደርግ ዘንድ አለ። ይሄ ቃል ፍርድን ታደርግ ዘንድ የሚለው ቃል በዚህ ዘመን ላለን ክርስቲያኖች፣ ለተዋሕዶ ልጆች ይህን ቃል ስናየው ብዙዎቻችን ፍርድ ማድረግ የሚባለውን፣ ፍርድ ማድረግ የሚለውን ቃል ብዙዎች ላይ በመፍረድ ጊዜያችንን ጨርሰናል። ብዙዎችን በመኮነን፣ ብዙዎች ላይ ጣታችንን በመቀሰር፣ ፍርድን ታደርግ ዘንድ የሚለውን ባላየንበት ስንመሰክር፣ ባልሰማንበት ስንናገር ብዙዎቻችን በዚህ ጎዳና ውስጥ እየተጓዝን ነው። እግዚአብሔር ከዚህ ጎዳና ሁላችንን የሚያወጣ። ታዲያ ፍርድ ማድረግ ማለት ምን ማለት ነው? እግዚአብሔር የሚፈልገው መቅደሱ ከመገስገሳችን በፊት በመጀመሪያ ፍርድ ማድረግ፣ እውነትን መናገር፣ እውነትን ማድረግ፣ እውነትን መመስከር፣ ስለ እውነት መቆም። ስለ ገንዘብ ስላላቸው ሰዎች ቆመናል። ለባለስልጣኑ ቆመናል። ለዝነኞች ቆመናል። ለገፊዎች ቆመናል። ለሚያስለቅሱት ቆመናል። ለሚያለቅሱት ግን መቆም አልቻልንም። የእግዚአብሔር ቤተሰቦች፣ ለተገፉት ግን መቆም አልቻልንም። ለተገፉት ግን መናገር አልቻልንም። ከተገፉት ጎን መሆን አልቻልንም። ፍርድ ማድረግ አልፈለግንም፣ አልወደድንም። ከገፊዎች ጋር ግን ትክክል ናቸው ብለን ሀሳብ ሰጠን። ከሚያስለቅሱት ጎን ግን ቆምን። እግዚአብሔር ለሁላችንም ማስተዋሉን ያድለን። የመጀመሪያው ፍርድ ማድረግ ነው እግዚአብሔር ከኛ የሚፈልገው። ሁለተኛው እግዚአብሔር ከኛ እንድናደርግ የሚፈልገው ምሕረትን ትወድ ዘንድ ነው አለ። አዎ እግዚአብሔር ፊት ልባችንን በቂም ሞልተን፣ ልባችንን በጥላቻ ሞልተን፣ ልባችንን በዘረኝነት ሞልተን፣ ልባችንን በተንኮል ሞልተን፣ ልባችንን በማይገባ ሴራ ሞልተን እንደ ደግ ሰው እንደ ንጹሕ ሰው እኛ ካባችንን አሳምረን እናንተ ነጠላችሁን አሳምራችሁ እግዚአብሔር ፊት እንቆማለን። እግዚአብሔር ሁላችንንም ይቅር ይበለን። እንደምንም እንደማያውቅ ሰው እንኳን አብሮት ከሚኖረው ሰው ጋር እንኳን ከጎረቤቱ ጋር ከራሱ ጋር እንዳልተጣላ ሰው መጥተን እግዚአብሔር ፊት እንቆማለን። ሁላችንም እኮ መጀመሪያ ከራሳችን ጋር ተጣልተናል። የእግዚአብሔር ቤተሰቦች ሁላችንም ከእግዚአብሔር ጋር ሳይሆን መጀመሪያ ከራሳችን ጋር እኮ አልታረቅንም። ከራሳችን ጋር እኮ አልተግባባንም። ነፍስና ስጋችን ታላቅ ጦርነት ውስጥ ነው ያሉት። ስለዚህ ከራሳችን ጋር እንኳን ሳንታረቅ፣ ከራሳችን ጋር እንኳን ሳንግባባ ከነበደላችን እግዚአብሔር ፊት እንቆማለን እና እግዚአብሔር ፊት ቆመን በስጋ ሀሳብ ዝም ብሎ መስገድ፣ በስጋ ሀሳብ ጧፍ ማብራት፣ በስጋ ሀሳብ መዘመር፣ ይሄ ለእግዚአብሔር ምን ይበጃል? ምን ይጠቅመዋል? የእግዚአብሔር ቤተሰቦች፣ ስለዚህ ምሕረት ልናደርግ ይገባናል። አንዳንዶቻችን ለገላጋይ የምንከብድ ሰዎች አለን፣ ይቅርታ ላለማድረግ። ያው ስለ ዛሬው በዓል በደንብ አባታችን ይነግሩናል። እኔ አልነካካም። ዕለቱ የይቅርታ ቀን ስለሆነ፣ ዕለቱ የምሕረት ቀን ስለሆነ ምሕረትን ማድረግ በጣም ይገርማል። ክርስቶስ ሁሉን ቻይ ነው። ጥሩ እንደኛ ስጋ የለበሰው ከሰማይ ያልወረደው እንደኛ ምድራዊ የሆነው እስጢፋኖስ እኮ ወጋሪዎቹ ድንጋይ ከምረው ያለ በደሉ ያለ ጥፋቱ ያ ሁሉ ድንጋይ እያወረዱበት ወደ ክርስቶስ የተናገረው አንድ ቃል አለ። የተናገረውን ቃል እናስታውሳለን። ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው የሚለውን ቃል ከአምላኩ ተምሮ ከአምላኩ ሰምቶ የእሱን ወንጌል ይዞ ያ ሁሉ መከራ ሲደርስበት ይህንን ቃል ተናግሮታል። እኛ ግን የሚበድሉንን ይቅር፣ የበደሉንን ይቅር፣ የበደልናቸውን እንኳን ይቅርታ ማድረግ አልቻልንም። የእግዚአብሔር ቤተሰቦች እግዚአብሔር ለሁላችንም ልብ ይስጠን። የደነደነው ልባችንን በቃሉ ፍርክስክስ ያደርግልን። የእግዚአብሔር ቤተሰቦች ማድረግ አልቻልንም። የበደልናቸውን እንኳን አረ የበደሉን ይቅር፣ ለይቅርታ የተዘጋጀን አይደለንም። ግን ከቤታችን ጽዋ ይወጣል። ከቤታችን ጽዋ ይወጣል። ደግሞ አናፍረው። ቤታችን መድኃኔዓለምን እንዘክራለን። ቤታችን የገናናውን መልአክ የቅዱስ ሚካኤልን ጽዋ እንጠጣለን። ግን በልባችን ቂም ይዘን አናፍርም። የጸሎት መጽሐፋችንን ዘርግተን እግዚአብሔር ፊት እንቆማለን። እውነት ክብር ይግባውና ጌታችን አምላካችን ክብራችን ሞገሳችን የመኖራችን ሕልውና የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 8 ላይ ኃጢአታቸውን ግንባራቸው ላይ እንደጻፈው ቢጻፍ ማን እግዚአብሔር ፊት ይቅር፣ ካህኑ ፊት ማን ይቆማል? እግዚአብሔር የቀባው ካህን ፊት ማን ይቆማል? መላ ዘመናቸውን ለእግዚአብሔር ለክርስቶስ ሙሽራ ሆነው በድንግልና ምንኩስናውን የተቀበሉ የእግዚአብሔርን ፈለግ የክርስቶስን ፈለግ የተከተሉ አባቶች ፊት ማን ይቆማል? ማንም። እንኳን አምላካችን ፊት። አያችሁ የእግዚአብሔር ቤተሰቦች፣ ቢጽፍ የስራችንን ግን ምሕረት ማድረግ አልቻልንም። ለዚህም ነው ሚክያስ ይህንን የተናገረው። በእርሱ ፊት አለ እግዚአብሔር የሚሻው ካንተ ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህ ጋር በትሕትና ትሄድ ዘንድ አለ። ከአምላክህ ጋር በትሕትና ትሄድ ዘንድ፣ ከሰማያዊ አምላካችን ጋር በትሕትና ትሄድ ዘንድ። አሁን የምንመጻደቀው እኛ ነን። በጉልበታችን የምንመካው እኛ ነን። በዘራችን የምንመካው እኛ ነን። በቋንቋችን የምንመካው እኛ ነን። በአካባቢያችን የምንመካው እኛ ነን። ካዝና ስር ከሞትና ከሕመም በማያድነው ገንዘባችን የምንመካው እኛ ነን። አያችሁ የእግዚአብሔር ቤተሰቦች፣ አያችሁ የክርስቶስ ቤተሰቦች፣ አያችሁ የድንግል ማርያም ወዳጆች፣ እኛ የምንመካበትን አያችሁ አይደለም? አዎ እግዚአብሔር ፊት ግን ለመገስገስ ከአምላክ ጋር በትሕትና ትሄድ ዘንድ አለ። አንሰ ፄዋ እኮ ሰብእ አለ፣ እኔ ሰው አይደለሁም ትል ነኝ አለ ዳዊት። አሁን እንዲህ ስንል በዚህ በዘመኑ ቋንቋ አንዳንድ አባቶች ደካምነታቸውን ለትሕትና፣ አላዋቂነታቸውን ለትሕትና፣ ተሸናፊነታቸውን ለትሕትና ሲገልጡ፣ እኛ ደግሞ ለሌላ ነገር የምንጠቀምበት ብዙ ሰዎች አለን። አያችሁ የእግዚአብሔር ቤተሰቦች። ስለዚህ ብለው እግዚአብሔር ከኛ የሚሻው፣ እግዚአብሔር ከኛ የሚፈልገው እነዚህ ሶስት ነገሮች በሕይወታችን እንድናደርግ ነው። ሶስት ነገሮች በሕይወታችን እንዲኖሩ ነው እንጂ በማለዳ ብንገሰግስ፣ በቀትር ለቅዳሴ ብንሄድ፣ በሰርክ ለወንጌል ብንሄድ፣ የእግዚአብሔር ቃል ልባችን ውስጥ ካልሞላ፣ ከመስማት አልፈን በሕይወታችን ካልኖርን እግዚአብሔር ይህንን ብቻ ከኛ አይፈልግም። ለዚህም ነው አምላካችን እግዚአብሔር ልጄ ሆይ ልብህን ስጠኝ ያለው። ብዙዎቻችን ልባችንን ለባዕድ ነገር ሰጥተን፣ ልባችንን ለዓለም አከራይተን፣ ልባችን ላይ ዙፋን ያደረግነው ዓለማዊነት፣ ራስን መውደድ በልባችን ውስጥ አድርገን ልባችንን ለሌላ አድርገን አካላችንን ብቻ ለእግዚአብሔር ልንሰጥ ነው የተዘጋጀ ነው። አካላችንን ብቻ ነው ለእግዚአብሔር የሰጠ ነው። እርግጥ ነው ልብ ለእግዚአብሔር ቢሰጥ ያለ ዓይን ከእግዚአብሔር ጋር መኖር ይቻላል። ልብ ለእግዚአብሔር ሲሰጥ ያለ እግር ከእግዚአብሔር ጋር መኖር ይቻላል። ልብን ለእግዚአብሔር ስንሰጥ ያለ እጅ ከእግዚአብሔር ጋር መኖር ይቻላል። ልብን ለእግዚአብሔር ስንሰጥ ያለ ጆሮ ከእግዚአብሔር ጋር መኖር ይቻላል። ልብን ግን ለዓለማዊነት አከራይተን ለሰይጣን ስራ አሰራር መኖሪያ አድርገን ልባችንን እጅና እግራችንን ይዘን ብንመጣ እግዚአብሔር ከእኛ ጋር አይኖርም፣ እኛም ከእግዚአብሔር ጋር መኖር አንችልም። የእግዚአብሔር ቤተሰቦች፣ አሁን እግዚአብሔር ከእኛ ልባችንን ይፈልጋል። ልባችንን ሳንሰጥ ገንዘባችንን ብንሰጥ ለእግዚአብሔር አይጠቅመው። ልባችንን ሳንሰጥ ልጆቻችንን ለእግዚአብሔር ብንሰጥ ለእግዚአብሔር የሚጠቅመው አይደለም። ልባችንን ሳንሰጥ ጊዜያችንን ለእግዚአብሔር ብንሰጠው ለእግዚአብሔር የሚጠቅም ነገር አይደለም። መጀመሪያ ልባችን ላይ እግዚአብሔር እንዲነግስ። ለዚህም ነው ዳዊት አቤቱ በልቤ ላይ አንተን ንጉሥ አድርጌ ሾሜያለሁ አለ። አዎ እግዚአብሔር በልብ ላይ ሲሾም ዓለም ሁሉ በጸጥታ ትመራለች። እግዚአብሔር በልብ ላይ ሲሾም ዓለም ሁሉ የተረጋጋ ሕይወት ይኖራል። ሁሉም ሰው በሰላም ወጥቶ በሰላም ይገባል። ዛሬ እኮ ሁላችንም ከልባችንን እግዚአብሔርን አውጥተን ልባችን ውስጥ ምናምንቴ ቆሻሻ ነገር ስላስገባን ነው ዛሬ ዓለምና ሀገራችን እየታወከች ያለችው፣ ሀገራችን እየታመሰ ያለው፣ ዳር ድንበሩ በእንባ የተሞላው እኮ ምናምንቴ ነገር ልባችን ውስጥ ስለሞላን ነው። እግዚአብሔር ለሁላችንም ማስተዋሉን ያድለን። ስለዚህ ነው ሚክያስ ምን ይዤ ወደ እግዚአብሔር ልሂድ አለ። ምን ይዤ እቆማለሁ ፊቱ አለ። አዎ ምን ይዘን ይሆን የመጣ ነው? እውነት ንስሐ ገብተን ነው ወይ የመጣ ነው? ከእግዚአብሔር ጋር ስንቶቻችን ታርቀናል? ስንቶቻችንስ የንስሐ ሕይወት ውስጥ ነው የምንኖረው? ሕይወታችን በንስሐ የምንሞላው ስንቶቻችን ነን? አዎ እናንተ አባቶቻችሁን የምትፈልጉት ቤታችሁን ጸበል እንዲረጩ፣ ዝክር ሲኖርባችሁ እንዲዘክሩ፣ አስከሬን ከቤታችሁ ሲወጣ እንዲሸኙና እንዲቀበሉ ብቻ ነው። ለመሆኑ ግን ባልተባረከ ልብ ውስጥ፣ ባልተባረከ ቤት ውስጥ፣ ባልተባረከ ማንነት ውስጥ ቤት ቢባረክ ምንድን ነው ጥቅሙ? እኛ ሳንባረክ፣ እኛ ሳንቀደስ፣ እኛ ሳንለወጥ፣ እኛ ከእግዚአብሔር ጋር ያለን ግንኙነት ሳይስተካከል። አያችሁ የእግዚአብሔር ቤተሰቦች፣ ብዙዎቻችን ከሃይማኖተኝነት ይልቅ ባህል ላይ ትኩረት እያደረግን ያለ ነው። እግዚአብሔር በልባችን እንዲነግስ ብዙዎቻችን አልተዘጋጀንም። ስለዚህም ነው ወደ እግዚአብሔር ምን ይዤ ልቅረብ፣ በፊቱስ ምን ይዤ ሄዳለሁ ብለን ልንጨነቅ ይገባናል። የሰራናቸውን ኃጢአቶች እያሰብን፣ የበደልናቸውን በደሎች እያስታወስን እግዚአብሔር ፊት ስንሄድ በዚህ አይነት ሁኔታ እንድንሄድ አምላካችን እግዚአብሔር ሁላችንንም ይርዳን። ስለዚህም ነው የእግዚአብሔር ድምፅ ከተማይቱን ይጠራታል አለ። እግዚአብሔር ሲጠራ የተወደዳችሁ የእግዚአብሔር ቤተሰቦች በተለያየ መንገድ ነው እግዚአብሔር የሚጠራ። አንዳንድ ጊዜ ከእግዚአብሔር ጋር የሚኖረን ግንኙነት የእግዚአብሔርን ጥሪ ብዙዎቻችን የማንመለከት ብዙ ሰዎች አለን። ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 27 ላይ መጠራታችሁን ተመልከቷል። በጣም ይደንቃል። እግዚአብሔር በብዙ መንገድ ጠርቶናል። ወደድንም ጠላንም በጣም በብዙ መንገድ። አንዳንድ ጊዜ ሆስፒታል ወገኖቻችንን ልንጠይቅ ሄደን እግዚአብሔር ይጠራናል። ልንጠይቅ ሄደን እግዚአብሔር ይጠራል። ቤተ ክርስቲያን ለቀብር ሄዶ የተጠሩ ሰዎች አሉ። እግዚአብሔር ዋርካ ከሚለቅምበት፣ የዛፍ ፍሬ ከሚሰበስብበት ነቢዩ አሞጽን ጠርቶ ሕዝቡን እንዲመራ ለሕዝቡ መልእክት እንዲያስተላልፍ እግዚአብሔር ጠርቶታል። ጋለሞታይቱንም ጎሜር የተባለችውንም ሴት እግዚአብሔር ጠርቷታል። ዛሬ እግዚአብሔር የጠራችሁ ለዚህ ቤት መድኃኒት እንድትሆኑ ነው። ለየቱ ቤት? አልሰማም። ከኔ ጋር አይደላችሁ? እግዚአብሔር የጠራን በሉ። እግዚአብሔር የጠራን ለዚህ ቤት መድኃኒት ልንሆን ነው። ምን ልንሆን ነው? መድኃኒት ልንሆን ነው። እግዚአብሔር ዛሬ የጠራን። በእውነት ነው የምላችሁ። እኛ በምንኖርበት አካባቢ፣ በምንኖርበት ስፍራ እግዚአብሔር ወደ ተለያየ ቦታ ይጠራናል። ስለዚህ የሚጠራን እግዚአብሔር ምክንያት አለው። አሞጽ እንግዲህ ዋርካ ከሚለቅምበት፣ በግ ከሚጠብቅበት ስፍራ እግዚአብሔር ጠርቶታል። ታናሽነታችሁን እንዳትንቁ፣ ታናሽነታችሁን እንዳትንቁ። እኔ ማንን አውቃለሁ አትበሉ። እኔ ማን አለኝ አትበሉ። እኔ ለዚህ ስፍራ የምገባ ሰው አይደለሁም አትበሉ። ምክንያቱም እግዚአብሔር የእኛን ታናሽነት አይንቅም።
ታናሽ አድርጎ ጠርቶ ታላቅ የሚያደርግ አምላክ ነው። ስሙ ለዘላለሙ የተመሰገነ ይሁንልን። ባዶ አድርጎ ጠርቶ የሚሞላ አምላክ ነው። ስለዚህ ለዚህ ቤት መድኃኒት እንድትሆኑ ተጠርታችኋል። ሁላችንም ስንጠራ ምክንያት አለን። ስንመጣ በእኛ ውስጥ እግዚአብሔር አንድ ሰው ያድናል። አንድ ሰው፣ እልፍ ሰው አይደለም፣ አንድ ሰው። ለመሆኑ ግን ስለተደረገላችሁ፣ መድኃኔዓለም ስላደረገላችሁ ስንቶቻችሁ ለስንት ሰው ተናግራችኋል? አዎ፣ ስለ ማታው ኳስ ግን እናወራለን፣ እንችልበታለን። ስለ ሀገራችን ፖለቲካ ግን በማያገባን እየገባ እንደ ልባችን እናወራለን። ስለተደረገልን አውርተናል። ስለዚህ ደሳሳ ጎጆ ከመጣንበት ጀምሮ፣ እግራችን ከረገጠበት ጊዜ ጀምሮ እውነት ለስንት ሰው አውርተናል? ራሳችን እንታዘብ። መንገድ ላይ ስላየነው ስለሚያምር ሕንፃ ግን ቀባጠረ። የጫውቻ መክፈቻ አደረግነው። ይሄ ሕንፃ አያምርም አለ። የመድኃኔዓለም ቤት አያሳዝንም ብለን ለስንቶቻችን ተናግረናል። ስለዚህ መጠራታችንን ልንመለከት ይገባናል። መጠራታችን ውስጥ እግዚአብሔር ብዙ ቁም ነገር አለው። ይህን ቦታ መርገጣችን ስለ ሁለት ነገር ነው። አንደኛው በነፍስ እንባረካለን፣ የዘላለም ድነትን እናገኛለን። ሁለተኛው ደግሞ እግዚአብሔር በእኛ ስራ ሊሰራ ነው እዚህ ስፍራ የጠራን፣ ስራ ሊሰራ። ታስታውሳላችሁ፣ እሴይ ነቢዩ ሳሙኤል እየቀባ ሊያነግስ ፊቱ በቆመ ጊዜ የሚያምረውን መልከ መልካሙን ውቡን ኤልያብን አመጣና ይሄ ልጄ ቁመናው ያምራል አለ። የእግዚአብሔር ቤተሰቦች፣ እግዚአብሔር ቁመና አይመለከትም። እግዚአብሔር ውበት አያይም። እግዚአብሔር ሀብት አይመለከትም። በፍጹም እግዚአብሔር የጉልበት ጥንካሬ አያይም። እግዚአብሔር የልብን መሙላት የሰውነትን መሙላት አይመለከትም። አዎ፣ ኤልያብ መጣና ነብዩ ፊት ቆመ። ግርማ ሞገሱ ደስ ይል ነበረ። ግን እግዚአብሔር ኤልያብን አልመረጠም። እዚህ የመጣችሁት እግዚአብሔር ስለመረጣችሁ ነው። እዚህ ስፍራ የረገጣችሁት እግዚአብሔር ስለወደደ ነው። ስለወደደ መረጣችሁ። ስለወደደ መረጣችሁ። ስለዚህም ተጠርታችኋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ እሴይ ዳዊትን ንቆ እረኛ ነው አለ። ልብ በሉ፣ እቺን ቃል ተናግሬ ትምህርቴን እጠቀልላለሁ። እረኛ ነው እሱ አለ። እውነት ነው፣ ዳዊትማ እረኛ ነው። እውነት ነው፣ ውሎው ጫካ ነው። እውነት ነው፣ የሚያውቀው በግ አጠባበቅ ነው። እግዚአብሔር ግን በማያውቀው ሕዝቡን ይመራ ዘንድ፣ ሕዝቡን ያስተዳድር ዘንድ ታናሹን ነው የመረጠው። የተወደዳችሁ እግዚአብሔር ቤተሰቦች፣ ታናሽ ነን፣ ምንም የለንም፣ ማንም የለንም ብላችሁ ራሳችሁ እንዳታሰንፉ። እግዚአብሔር እዚህ የጠራችሁ ለዚህ ቤት መድኃኒት እንድትሆኑ ነው። ወደ እግዚአብሔር ቤት ስንመጣ ፍቅር፣ ትሕትና፣ ምሕረትን ይዘን እንድንመጣ አምላካችን እግዚአብሔር በምሕረትና በቸርነቱ ሁላችንንም ይርዳን። ምን ይዤ ወደ እግዚአብሔር ፊት ልምጣ? ትንቢተ ሚክያስ ምዕራፍ 6 ቁጥር 6። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለሙ የተመሰገነ ይሁንልን። ይቆየን።